ሰላም የተከበራችሁና የተወደዳችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላም እንዲበዛላችሁ እንመኛለን። መልካም ነገር እንዲገጥማችሁም ድጋሚ ምኞታችን ነው። ከምርጥ ሚዲያ ጋር ስለምትሆኑ፣ ሀሳብ አስተያየት ስለምሰጡ፣ እንደዚሁም subscribe ስለምታደርጉን ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ ይዘት ያላቸው ፖለቲካዊ ጉዳዮችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ ያልተሰሙና የተመረጡ ጉዳዮችን ወደ እናንተ እንድናደርስ ማድረግ ትችላላችሁ። ዛሬ ይዘን የመጣነው እንግዲህ ከሰሞኑ እጅጉን አወዛጋቢ ከሆኑ ጉዳዮች መካከል የምርጫውና የህገ መንግስቱ ጉዳይ በጣም አወዛጋቢ ሆኖ ቀጥሏል። በተለይም የተለያዩ ፖለቲካ ፓርቲዎች እንደዚሁም ደግሞ አመራሮች የራሳቸውን ምልከታ እያስቀመጡ እንደዚህ መሆን አለበት፣ እንደዚያ ቢሆን ጥሩ ነው እያሉ አስተያየቶችን እየሰጡ ይገኛሉ። ቀደም ብሎ እንግዲህ እኛም በምርጥ ሚዲያ በኩል እንዳቀረብነው የተለያዩ የፖለቲካ ፓርቲዎች ምልከታቸውን አስቀምጠዋል። ዛሬ ደግሞ በተለይም የአማራ ብሔራዊ ንቅናቄ አብን በህገ መንግስቱ እንደዚሁም ደግሞ በምርጫው ዙሪያ ለተዘነጋው ለተነሳው ውዝግብ የራሱን የሆነ አስተያየትና እንደዚሁም ደግሞ ምልከታ አስቀምጧል። እኛም በተለይም ደግሞ ከአብን የወጣውን መግለጫ በተመለከተ ወደ እናንተ የምናደርስ ይሆናል። በድጋሚ ከምርጥ ሚዲያ ጋር አብራችሁ እንድትቆዩ እንጋብዛለን። የአማራ ብሔራዊ ንቅናቄ አብን ብሔራዊ ስራ አስፈጻሚ ኮሚቴ ሚያዝያ 26 እና 27 ቀን 2012 ዓ.ም ባደረገው አስቸኳይ ስብሰባ የሀገራችንን ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ አውዶችን በጥልቅ በመገምገም የአማራ ሕዝብን ወቅታዊ አቋምና ዘለቃዊ ጥቅሞች፣ በወቅታዊ ጉዳዮች ላይ የተለያዩ የፖለቲካ ድርጅቶችና ኃይሎችን ፍላጎቶችን እንደዚሁም የቀረቡ አማራጮችን በጽሞና በመመርመር በዚህም መሰረት ለሰላማዊና ጠንካራ አገራትና መንግስታት እንኳን የሚያዳግቱ ግዙፍና አሳሳቢ ብሔራዊ ተግዳሮቶች የተደቀኑብን መሆኑን በማመን የዲሞክራሲያዊ ውድድር፣ የልሂቃን ውይይትና ድርድር ባህል ባልዳበረበት በጥልቅ በተከፋፈለ መንገድ ባለ ሁኔታ ብሔራዊ ማህበረሰብ ውስጥ እንደምንገኝ በመገንዘብ የኢትዮጵያ ቀጣይ ሁኔታ በምርጫ ወይም በይስሙላ ማሻሻያዎች ብቻ እንደማይወሰን፣ የአሸናፊዎችና የጉልበተኞች ጫናም ዘላቂ ሰላም እንደማያመጣ በማመን ከምንም ከማንም በላይ የአማራ ሕዝብ ሰላም፣ ደህንነትና ዘላቂ ጥቅሞች መከበርና የሀገራችንን ሕልውና ቀጣይነት በማስቀደም አብን እነዚህንና ሌሎችንም ተጓዳኝ ታሳቢዎችን በማድረግ አገራችን ከገባችበት አጣብቂኝ በአስተማማኝ ልትወጣ የምትችልባቸውን መንገዶች በተመለከተ የሚከተሉትን አቋሞች መውሰዱን በመግለጫው ላይ አስታውቋል። አንደኛ፣ የሽግግር ጊዜ ወይም ደግሞ transitional period አስፈላጊነትን በተመለከተ ንቅናቄያችን አብን ሌሎች በሀገራችን የሚገኙ የፖለቲካ ድርጅቶችና ተቋማት ላቀረቧቸው አማራጭ ሀሳቦች ክብር ያለው ቢሆንም አሁን ለገባንበት ፖለቲካዊ ቀውስ አዲስ የሽግግር መንግስት ወይም transitional government መፍትሄ ይሆናል የሚል እምነት የለውም። ከዚህ ይልቅ የተወሰነ የሽግግር ጊዜ መፍጠር የተሻለ አማራጭ መሆኑን ይገነዘባል። ምክንያቱም የህዝባችንና የሀገራችን እጣ ፈንታ በአስተማማኝ መሰረት ላይ እንዲቆም ሁኔታዎችን በማመቻቸት ነባራዊ ውጥረቶችና ክፍተቶችን እንዲረግቡና የጥሞናና ውይይት መንፈስ እንዲሰፍን ያስችላል። የሽግግር ጊዜ ያላሳለሰ ህዝባዊ ውይይት፣ ሊቃዊ ምክክርና ድርድር እንዲደረግና ከዛም ባሻገር ሊያሰራ የሚችል ብሔራዊ መግባባት እንዲፈጠር እድል ይሰጣል። ሁለተኛ፣ የመንግስት መር state led ሽግግር አስፈላጊነት። አብን ከገባንበት ብሔራዊ አጣብቂኝ ለመውጣት የሀገርን ሉዓላዊነት፣ የዜጎችን ሰላምና ደህንነት፣ የህግን የበላይነት በማስከበር ረገድ ኃላፊነቱን በብቃት የሚወጣ አካል መኖር እንዳለበት ያምናል። አዲስ የሽግግር መንግስት መፍጠር በሀገራችን ወቅታዊ የፖለቲካና የኃይል አሰላለፍ አውድ ሊሳካ እንደማይችል ይገነዘባል። ስለዚህ ምንም እንኳን ላለፉት 2 ዓመታት ገደማ የታየው መንግስት መሩ የለውጥ ሂደት የከሸፈና የማይሰራ እንደነበር ብንረዳም ምርጫው እስኪካሄድ ድረስ በስልጣን ላይ ያለው መንግስት መቆየትና የሽግግር ሂደቱን መምራት ለህዝባችንና ሀገራችን ሰላምና ደህንነት ካሉት አማራጮች በሁሉም በአንጻራዊነት የተሻለው ነው ብለን እናምናለን። ሶስተኛ፣ የመዋቅራዊና ሁሉን አካታች ሽግግር ሂደት አስፈላጊነት። አብን የአማራ ህዝብና የሌሎች ወንድም ህዝቦች መሰረታዊ ጥያቄዎች ስርዓታዊና መዋቅራዊ በመሆናቸው በዋነኝነት የሚፈቱት በልሂቃን መካከል በሚደረግ ውይይትና ድርድር ከሚመነጭ ፖለቲካዊ መፍትሄ መሆኑን ያምናል። ብሔራዊ ፖለቲካችን ከጥሬ የስልጣን ትግል ወደ ዘላቂ ሰላም እንዲሻገር ከታሰበ ከአጭር ፖለቲካዊ ትርፍ ይልቅ ዘላቂ የሀገርና የሕዝብ ጥቅምን ያማከለና አዲስ ቅርጽና አቅጣጫ ያለው ሰፊና የማያቋርጥ የድርድርና እርቅ ሂደት ያስፈልጋል ብሎ ያምናል። በተለይም የአገሪቱን ህገ መንግስት ማሻሻል፣ አጠቃላይ መዋቅራዊና ተቋማዊ ለውጦችን ማድረግ ያስፈልጋል። ከሁሉም በላይ በአሳሳቢ ሁኔታ እየወደቀ የመጣውን ምጣኔ ሀብታችንን እንዲያንሰራራ ማድረግ የግድ ነው ይላል። ለዚህም ተፎካካሪ ፓርቲዎችን፣ ሲቪክ ማህበራትና ሌሎችንም ባለድርሻ አካላትን ያካተተና ለህዝብ ተወካዮች ተጠሪ የሆነ የብሔራዊ ውይይት ኮሚሽን እንዲቋቋም ድርጅታችን አብን ይጠይቃል። አራተኛ፣ መሰረታዊ የህዝባችንን ጥያቄዎች በተመለከተ 1 ሀ የኮቪድ-19 ወረርሽኙ በቁጥጥር ስር ከዋለ በኋላ አሁን በስልጣን ላይ ያለው መንግስት ምርጫ ከመካሄዱ አስቀድሞ በመሰረታዊ የህዝቦች ጥያቄ ላይ ቅርጽ ያለውና ተቋማዊ የሆነ ብሔራዊ ውይይት ወይም ደግሞ national dialogue እንዲጀመር ለማድረግ ዋስትና እንዲሰጥ ንቅናቄያችን አበክሮ ይጠይቃል። የህዝብና ቤት ቆጠራን በተመለከተ ንቅናቄያችን የ1999 ዓ.ም ብሔራዊ የህዝብና ቤት ቆጠራ ሳይንሳዊ ያልሆነና ሸፍጥ የተሞላበት፣ የህዝባችንን ቁጥር በእጅጉ የቀነሰ፣ በዚህም ፖለቲካዊ ውክልናውንና ምጣኔ ሀብታዊ ተጠቃሚነቱን ያሳጣ በመሆኑ ውጤቱ ሙሉ በሙሉ እንዲሰረዝ፣ ለተከሰቱት ጉዳቶች ፍትሐዊ ማካካሻ ወይም ደግሞ restorative justice እንዲደረግና ቀጣይም ቆጠራው ሳይንሳዊና ገለልተኛ በሆነ ተቋም እንዲካሄድ ይጠይቃል። ሐመሩ ሐ የህገ መንግስት ማሻሻያን በተመለከተ አሁን ያለው ህገ መንግስት ህዝባችንን የማይወክልና በሂደትም ቅቡልነትን ያላተረፈ፣ በአማራ ጠል ትርክት ላይ የተመሰረተ፣ ለአገር አንድነትና ህልውና የማይበጅ፣ እንደዚህ ያለ ፈታኝ ወቅት ሲያጋጥም እንኳን በአግባቡ ሊያሻግር የማይችል በመሆኑ ከቀጣዩ ምርጫ በፊት የህገ መንግስት ለውጥ ወይም ደግሞ ማሻሻያ እንዲደረግ ይጠይቃል። የሀገራችንና ህዝባችንን የሰላምና ደህንነት ዋስትና በተመለከተ መንግስት ባለፉት ዓመታት ህግና ስርዓት በማስከበር ረገድ ያሳየው ድክመት ተገቢ አለመሆኑንና በፍጹም መቀጠል እንደሌለበት በማመን የዜጎችን ሰብአዊ መብቶች ማስከበር ከመንግስት ግንባር ቀደም ኃላፊነቶች መካከል መሆኑን በመገንዘብ ሀገራችን ባለችበት የስጋት ሁኔታ የዜጎችን ሰላምና ደህንነት ለማረጋገጥ የተለየ ዝግጁነት እንዲደረግ አበክሮ ይጠይቃል። አብን በህዝባችን ትግል የተሸነፉ ቋሚ የአማራ ህዝብና የኢትዮጵያ ጠላቶችና ግብረ አበሮቻቸው አገራችንን ለማተራመስና እንደገና የጭቆና መንበራቸውን ለመመለስ የሚያደርጉትን እንቅስቃሴ አጥብቆ እንደሚታገለው በአጽንኦት ያረጋግጣል ይላል። ንቅናቄያችን ከላይ የገለጽናቸውን አቋሞች በተመለከተ በተለይም ደግሞ ከመንግስትና እንደዚሁ ከሚመለከታቸው አካላት ጋር ውይይቶች የሚያደርግ ይሆናል። ከተለያዩ የአገራችን የፖለቲካ ኃይሎች ጋር ንግግሮችና ተግባራዊ እንቅስቃሴዎችን እያደረገ መሆኑን እያሳወቀ የተከበረው የአማራ ህዝብ፣ የድርጅታችን አባላት፣ ደጋፊዎችና መላው ኢትዮጵያን ወገኖቻችን በአሁኑ ወቅት የተደቀነብንን ብሔራዊ አደጋ በማጤን ላቀረብናቸው አማራጭ ሀሳቦች ስኬት ከጎናችን እንድትሰለፉ በአክብሮት ጥሪያችንን እናስተላልፋለን ሲል እንግዲህ በተለይም ደግሞ የአማራ ብሔራዊ ንቅናቄ አብን ከሰሞኑ በተለይም ደግሞ ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ ምርጫ ወደ ሌላ ጊዜ መተላለፉን ተከትሎ መስከረም 30 ላይ የካቢኔውም ሆነ የጠቅላይ ሚኒስትሩ የስልጣን ጊዜ ያበቃል በሚል የተለያዩ የፖለቲካ ፓርቲዎች እንደዚሁም ደግሞ አመራሮች እየሰጧቸው ካሉ አወዛጋቢ ንግግሮች ወይም ደግሞ እንደዚሁም አስተያየቶች በተቃራኒ በመቆም የሽግግር መንግስት በዚህ ወቅት ለኢትዮጵያ ጠቃሚ እንዳልሆነ ልክ እንደ ብልጽግና ሁላ አቋሙን በመያዝ ከዛ ባሻገርም አሁን ያለው መንግስት ይህ ችግር እስኪታለፍ እና ምርጫው በትክክለኛው ጊዜ እስኪመጣ ድረስ አገሪቱን መምራቱን ይቀጥላል። ለዚህም ደግሞ ከአብን በኩል ድጋፍ ይሰጣል በሚል እንግዲህ የአማራ ብሔራዊ ንቅናቄ አብን በዋናነት በህገ መንግስቱና በምርጫው ዙሪያ አሁን ባለው መንግስትም ዙሪያ ያለውን አቋም በጸና መልኩ አስታውቋል። ከዛ ባለፈ ግን ህዝቡ ላይ ያሉበትን ችግሮች በተለይም ደግሞ ህዝብ ቆጠራን በተመለከተ ጭምር ሰፊ ማብራሪያ አስቀምጧል። በቀጣይ እነዚህ ማብራሪያዎች እንዲተገበሩም በዋናነት ከፖለቲካ ፓርቲዎች ጋር በሚደረጉ ውይይቶችና ትግበራዎች ህዝቡ ከጎኑ እንዲቆም እንደዚሁ ጥያቄውን አቅርቧል ማለት ነው። እኛም ከአብን የአማራ ብሔራዊ ንቅናቄ የተሰጠውን መግለጫ በሰፊው እንደዚሁ በዝርዝሩ ወደ እናንተ አደረስን። በቀጣይ በሌሎች መረጃዎች ከምርጥ ሚዲያ ጋር እንገናኛለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።